ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በአዲስ ነገር መጥቻለሁኝ። አዲስ ነገር የጉልባን አሰራር ነው ይዤላችሁ የመጣሁትኝ። ለጉልባን አሰራሩ የሚያስፈልገኝ እንደዚህ ባቄላ ያስፈልገኛል። የተከካ ባቄላ እንደዚህ ተለቅሞ የተዘጋጀ፣ እንዲሁም ደግሞ በስንዴ ያስፈልገኛል። እኔ ስንዴ ጠቆር ያለውን ስንዴ ነው የፈለኩት። Normal ልክ እንደ ሀገራችን አይነት ስንዴ ነው ያገኘሁትና እሱን ነው ለመጠቀም ያሰብኩትኝ። እሱን አድርጌ የጉልባን አሰራር ለመስራት ነው ወደ እናንተ ጋር የመጣሁትኝ። አሰራሩን ደግሞ እየሰራን የምናየው ይሆናል። እነዚህን ነገሮች ምርቶች ማግኘት እና እንትን ለማለት የምትፈልጉ በእንደዚህ መልክ ነው። ይህንን የባቄላውን እንትን አግኝቼ ከአረቦች store፣ ከአረቦች ሱቅ ላይ ነው አግኝቼ የገዛሁትኝ። ስንዴውንም እንደዛው፣ የጥቁር ስንዴውንም በእንደዛው መልክ whole wheat ኡን የጥቁር ስንዴውን ነው። አሁን ደግሞ ጉልባኑን እንዴት እንደማዘጋጅ እናየዋለን። ይኸው ውሃውን ከማፍላት ጀምሬያለሁኝ። ሁል ጊዜ መግቢያ ላይ እንዳልኩትኝ እንደ ምንድን ነው ስሙ ስንዴው በሚቀቀልበት ሰዓት በዛ ስለሚል ከባቄላው more ትንሽ አድርገን ነው መቀቀል ያለብን። እሱን አጥቤ አዘጋጅቼ እዩት እንዴት እንደሚያምር ጥቁር ስንዴው፣ እንዴት በቃ ልክ እንደ አገራችን ያለው አይነት ስንዴ ነው በቃ የሚመስለው። እኔ ብዙ ነገር በቃ እኛ ሀገር ብቻ ነው ይሄ ነገር ያለው ብዬ የምለው ነገር ሁሉ እዚህ ሀገር ሳገኘው በቃ ግርም ነው የሚለኝና በቃ በጣም ነው እንትን የሚለው። በቃ እዛ እናቶቻችን ፈትገን ተፈትጎ ምናምን በቃ ነው በደንብ ነው የሚዘጋጀው። Like እንደዛ ነው በቃ እዚህም ያገኘሁትኝ ስንዴ ሳገኘው በዚህ መልክ አድርጌ ያው የተወሰነ ጊዜ ይወስዳል። በደንብ ስንዴው ብስል ካለ በኋላ ነው ሌላውን ግብአት የምናደርገው እንትን የምንለው። ይሄኛው እስኪደርስልን ደግሞ ተመልሰን የምናየው ይሆናል። ይኸው ስንዴው በእንደዚህ መልክ በጣም በቆንጆ በስሎልኛል። እንደምታዩት በጣም ነው የሚያምረው። አጭር ደቂቃ አልላችሁም፣ በአጭር ሰዓት ነው የሚባለው። ይሄ ግን ወዲያው ነው የበሰለው። በጣም ቆንጆ ነው ሆኖ የበሰለው። አሁን ከዚህ በኋላ ያለው የምንጨምረው ግብአት ባቄላው ብዙ ስለማይቆይ ውሃ ትንሽ ለባቄላው ማብሰያ ያህል የሚበቃውን ያህል የተወሰነ በመሀል ካነሰው ያልበሰለ ከመሰለን ከላይ የፈላ ውሃ እየጨመርን፣ የፈላ ውሃ ነው እየጨመርኩ ያለሁት። አሁንም የፈላ ውሃ ጨምረን እየጨመረን ማብሰሉ ይሻለናል። እንትን እያለን አንድ ላይ ይኸውና ቅድም ያ የጨመርኩትኝ አንድ ኩባያ ከግማሽ የሚሆነው ኩባያ ስንዴው ብዙ ነው የሚሆነው እና አብሮ ደግሞ ከእንትኑ ጋር ደግሞ ከባቄላው ጋር ደግሞ የሚቀረው ሰዓት እየበሰለ ሲሄድ ደግሞ በጣም እየበዛ ነው የሚሄደው። በደንብ ከባቄላው ትንሽ ጨምር አድርጌበታለሁ፣ ማለት 2 ኩባያ የሚሆን ያደረኩትኝ ባቄላውን በርከት ማለት ስላለበት። አሁን እንደዚህ ያህል አድርጌ ውሃውን እከልስና ቀጥታ ባቄላውን ነው የምጨምረው። ለባቄላው ካነሰ ከላይ እየጨመርን ትንሽ ትንሽ እየፈላ ውሃ እየጨመርን ማብሰል ይሻለናል። ይኸው እንደምታዩት በዚህ መልክ በጣም በቆንጆ እንትን ብሏል። አሁን ባቄላውን አጥቤ ready አድርጌዋለሁ፣ አዘጋጅቼዋለሁኝ። ቅድም ያየነውን አሁን እዚህ ውስጥ ነው የምጨምረው። ባቄላውን ልንጨምር ስንል ብናጥበው መልካም ነው የሚሆነው። ቀድመን አጥበን ካስቀመጥነው ራስ ሲልና ደስ የማይል ነገር ይሆናል። ወዲያው እንትን ብለን አጥበን ወዲያውኑ መጨመሩ ይሻለናል። እንደ ስንዴው ብዙ ሰዓት አይቆይም። አሁን ወዲያው ነው በቃ ብስል የሚለው። ክድን ስናደርገው እንደዚህ አድርገን ወዲያው ይበስላል። ይኸው እንደምታዩት እንደዚህ አሁን ተቀላቅሎ አብሮ ቆንጆ ጉልባን፣ የሀገራችንን ጉልባን በቃ ደስ የሚለው ይሄ አበሳሰል ሆኖ ይበስልናል። ቆንጆ ሆኖ ስንዴው ደግሞ ምንም ብዙ አይቀረውም። የሚቀረው ካለ አብሮ ከእንትኑ ጋር ከባቄላው ጋር ደግሞ አብሮ እየበሰለ ይሄዳል። ደግሞ ትንሽ ደግሞ አይተነው ሲበስል ተመልሰን የምናየው ይሆናል። ትንሽ ቆይቼ እንደዚህ እንትን እያለኝ በጣም ጥቂት ነው፣ ብዙ ጨው ጉልባን ላይ ብዙም እንትን አይደለም። ትንሽዬ ጨው እንደዚህ አድርጌ እጨምርበታለሁ። እንደተወሰነ በጣም ጥቂት ጥቂት፣ ምክንያቱም በሚጥሚጣ ወይ በበርበሬ እንደ ሰው ፍላጎት ስለሆነ የሚበላው፣ በሚጥሚጣው ላይ በበርበሬው ላይ ያሉ እንትኖቹ ጨዎቹ እንደገና መልሰው እንትን ስለሚያደርጉት በጣም ጥቂት እንዲሁ ብቻ ትንሽ taste እንዲኖረው ያክል ነው ጨው ማረግበት። ጨውን አድርጌ ክድን አረገዋለሁ። በቃ እሱ ራሱን ችሎ ቀስ እያለ ይበስላል። ተዋለሁ እንደዚህ እንደዚህ እንደምታዩት በዚህ መልክ ጉልባኑ ደርሷል። በደንብ በቃ ብስል ነው ያለው በነበረው እንትን። እስቲ ደግሞ መቀዝቀዝ አለበት። ቅዝቅዝ ይበል በደንብ፣ ትኩስ ነው በጣም። አሁን ነው ጥፍት ያደረኩት እሳቱን። ይኸው እንደምታዩት በዚህ መልክ በጣም በቆንጆ መልክ ሆኖ እንደዚህ እንደምታዩት በስሏል። በጣም ቆንጆ ሆኖ ነው የበሰለው። አሁን ደግሞ በኋላ ሲቀዘቅዝ ደግሞ አቅርቤ እናየዋለን። በእንደዚህ መልክ አድርጌ ጉልባኑን ሰርቼ ጨርሻለሁኝ። ቀዝቅዟል። ጥሩ ሆኖ እንዲህ እንደምታዩት በጣም ቆንጆ ሆኖ በስሏል። ደስ የሚጣፍጥ ነው። በሚጥሚጣ አድርጌዋለሁ። እንደ ሁሌው ደግሞ ቀምሼ እንዴት እንደሚጣፍጥ። አንደኛ አንደኛ ጉልባን በጣም ቆንጆ በአጭር ሰዓት የሚደርስ። እንደግማለሁኝ አንድ ጊዜ። Wow፣ ሚጥሚጣው ምኑ እንዴት እንደሚጣፍጥ። አንደኛ ብየዋለሁ። አንደኛ። በዚህ መልክ አድርጋችሁ እንግዲህ መመገብ ነው። በጣም ይጣፍጣል ጉልባን። የኢትዮጵያ የባህላችን ምግብ በጣም ቆንጆ ነው። በእንደዚህ መልክ አድርጌ ጉልባን አሰራሩ ወደ እናንተ ጋር አድርሻለሁ። ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቻናሌን subscribe፣ share፣ like በማድረግ እንድታግዙኝ ብዬ ስል በትህትና ጠይቃችኋለሁ። በዚህ አጋጣሚ ደግሞ ቶሎ ቶሎ እንደዚህ የምሰራቸው ነገሮች ወደ እናንተ ጋር እንዲመጡ እንዲደርሷችሁ የደውል ምልክቱን ተጫኗት። ደግሞ መልካም ቀን መልካም በዓል ይሁንላችሁ። መልካም ቀን bye።